ነው ብዬ እኮ ላሲዝ ነው። ይሄ ናትናኤል ነው እንደሚለው ያ ቁጥር። አዎ፣ 148,000።
148,000 አንቺ ጋር ነው ያስገባሁት። ከዛ ደግሞ 300 ምናምን ሺህ ደግሞ ሌላ ሰው ጋር ሁለት account ልካልኝ ነው። አንዱን እንደዚህ አንዱን እንደዚህ አድርግ ብላኝ።
እያገላበጠች። ቆይ እስኪ ስሙ ማን ነው የሚለው? Receipt ኡ አለ።
በዳቱ።
አቤት፣ ሰላም ዋላችሁ።
እንዴት ነሽ?
ደህና፣ እግዚአብሔር ይመስገን። የእኔ እንኳን ይሄ ጉዳይ አይደለም፣ ሌላ ወንድሜ እዚህ አምጥቼ ችግር ውስጥ ነው ያለው። ቆይቻለሁ። አቡ ጋር ልገባ comment መጻፍ ከጀመርኩኝ።
ማሪ፣ ነገ ነገ፣ አሁን ጉዳይ ይዘን
አሁን እኔ እዚህ ጋር በኦሮምኛ የተበላች ልጅ አለች፣ አማርኛ ማትችል፣ እሷ መስላሽ።
እሺ።
Focus ኣችን አሁን እዚህ ሴትዮ ላይ ነው። እሺ፣ ትኩረታችን እዚህ ሴትዮ ላይ ነው። አታንሸራትቱ።
ናኤል ቢኒያም ዘለቀ ነው ስሙ እኮ።
ናትናኤል ቢኒያም ዘለቀ። አዎ፣ እናት።
ወይ መድኃኒዓለም፣ ወይ መድኃኒዓለም።
ለማንኛውም እሱ ነው already።
ምናልባት ተስፋዬ ያንተንም የሀቡም እየሰማሽኝ ከሆነ የሁለታችሁንም ቁጥር ላኩልኝና ፎቶውንም ምናምን የቼኩን እያንዳንዱን ነገር ልላክ።
ራሱን ቼኩን ይዘህ ፖሊስ ጣቢያ ብንሄድ ነገ አንድ ላይ እንዲህ ቼክ ጽፋለን።
የአሁን እና ሙኒት ልጆቿን ስለምታስተኛ ነው። እኔ ኦዲዮ ልክላታለሁ፣ ታግዛችኋለች። እንትናም አለ፣ በዚህ አጋጣሚ ጠበቃ አለን። ኢትዮጵያ ጠበቃ ማን ነበረ? ዘናጩ ማን ነበረ? እናደርገዋለን።
በዚች ሴትዮ የተበላች በኦሮምኛ ቪዲዮ የሰራች ለሀቡ አድርሱልኝ ያለች ልጅ አለች እያሉ ነው comment ላይ። ማን ነው ስሟ?
እሷ መስላኝ እኮ ነው already ያስገባቸው።
Okay፣ የት አለች? Share አድርጉላትና ጥሯት ትምጣና ትናገር። ተስፍሽ አረርጌው ይችላል ኦሮሞ።
ማነው? ማነው? ናንቶስ ነጻነት ነው ስሙ።
ናቲ ነው ስሙ የሚኪ።
ናት።
ናቲ ብር ሲያስገባ 148,000 ብር በእኔ account ነው አስገባ ያለችው። እኔ ያኔ ኢትዮጵያ ነበርኩኝ። እኔ ደግሞ ብር እሷ ጋር አለኝ። ከዛ ብር ላይ አስገቢልኝ አልኳት። እራሷ ነች እንጂ እኔ ነኝ በኢትዮጵያ ምልክልሽ ሂጂ ብላ cash ተቀብላኝ ነበር። ከዛ እኔ እንደውም የጠየኳት 251,000 ነው። ከዛ 148,000 ላከችልኝ። እኔ ደግሞ ደረሰኙን ለሰው ልኬ ኢትዮጵያ ይሄ ተባባሪዋ ሊሆን ይችላል አጣሩ የት እንዳለ እያልኩ ነው። ለካ ራሱ ነው። ወይ ዘንድሮ።
ይቺን ሶስት
ግን አሁን እኮ ነው ጉንፋን ይዞኝ ነው፣ ብርድ መቶኝ ነው።
ሰው መተኛት አይችልም ነው።
አሳበዱኝ እኮ ክርስቶስን። እያዳሜ ቤቷን እየከፈተች ዱባይ ያላችሁ ደግሞ እሙኝ አላችሁ። ከዛሬ በኋላ ቪዲዮ ቀድቼ ነገ ፖሊስ ጣቢያ ሲሄድ አንድ ላይ ነው የምከሳችሁ። እንደውም እዳዬን መክፈያ ነው የማረጋችሁ። ቆይ ከአናቴ ላይ ውረዱ። ራሴን ችዬ ልበድ።
ተስፍሽ ሰሞኑን በጣም ፈገግ እያለ ነው። ይሄ ጥርስ እንዴት ነው?
Serious ም ሰውን አሁን ፈገግ እያልኩ እየመሰላቸውን እንዴት ራሱ መለየት ተቸግሯል። Surprise አደርጋቸዋለሁ ስል እኔ ጉድ ሆንኩኝ። አቢባ ጋር አማርኛ ስለማልናገር።
በነገራችን ላይ አንድ ጥያቄ አለኝ። ሴትዮዋ አማርኛ ነው የምትችለው መሰለኝ። እሷ ኦሮምኛ የምትችል ከሆነ በምን ተግባብቶ ነው የሰጠችው? ዝም ብለው በምልክት
ኧረ ኦሮምኛ ትችላለች።
እስቲ ማረምን በይ።
አባቴ ምን ጽድት ያለ ንጹህ ኦሮምኛ ለዛው የምችለው አንተ ምንም አትችለው ቋንቋ አለ።
ታዲያ ኢትዮጵያ የዘረፈች እየዞረች እንደዛ ከሆነ
ተው እስቲ በቂ
ኦሮምኛ ትችላለች፣ ትግርኛ ትችላለች፣ አረብኛ ትችላለች፣ እንግሊዝኛ perfect ነች። በጣም ብዙ ቋንቋ ነው የምታወራው።
በሚሊዮኖቹ ነው የገዛችው ይህን ሁሉ ቋንቋ ወይስ እንዴት ነው ነገሩ?
አይ አይደለም፣ ድሮ እንትን ነበረች፣ ሆስቶስ ነበረች። የአውሮፕላን ላይ የሚኖሩት።
አይደለች።
አሁን እንዴት እንዳወሳሰበችው ታውቃላችሁ? በነገራችሁ ላይ ወንጀሏን ቴሌግራም group ኣቸው ላይ እነዚህ 57ቱ ላይ ማለት ነው። ጉዳዩ የምንሰራው ከሀገር ጉዳይ ነው። እነ ዶክተር አብይም ያውቁታል፣ Prime Minister Office ያውቀዋል። ሀገር ለማስጎብኘት ነው የምትሄዱት፣ እናንተ የባህል ልብስ ለብሳችሁ ኢትዮጵያን ማስተዋወቅ ነው የምትሰሩት ብላቸው በዛ ብር ከተቀበለቻቸው በኋላ ማለት ነው ከጎንደርና ከባህር ዳር ያሉትን ሰዎች እዚህ ኢትዮጵያ መጥተው ሊከሷት ሲሉ ፋኖ ናችሁ ብለን እናስይዛቸዋለን ብለው ብላ ደግሞ መልሳ አዙራ በቃ ሌላ ነገር ውስጥ ልከታቸው እንዲፈሩና እንዲሸማቀቁ ማለት ነው። በቃ ብሔር ከብሔር ምን ከምን በለው አዳርሳ ይዛ mind ዷ በቃ ትበርዛለች ትበርዛለች ማለት ነው። እንዴት እንደሚያሳዝን። So ይህንን ነገር clear መደረግ ስላለበት ነው። እንደ አንድ ግለሰብ አንየው፣ እንደ ሀገር የተዘረፉ ብዙ ወገኖች አሉ። 103 ሰዎች ናቸው እንግዲህ 57 ሚሊዮን የተበሉት፣ plus ደግሞ ጨምርባቸው እነዚህን 35ቱ 70ዎቹ ይሄዳሉ የተባሉት እነሱን ጨምርባቸው። በግል የተበሉ ደግሞ ሌሎች በጣም ብዙ እየመጡ ነው። So ከዚህም ከዛም ገብታ ታምታታውና አንተ እንዳትናገር ታደርጋለች ማለት ነው።
አብረሻቸው ፎቶ ተነሳሽም ፎቶ አትወድም guys፣ እሷ ፎቶ አትወድም።
በጣም አደገኛ ነች። ለዚህ ነው አሁን ትኩረታችሁን ወደ ሌላ ሌላ ቦታ አታድርጉት። እንትና እንደዚህ ስለሆነ እንትና እንደዛ ስለሆነ ብላችሁ ግለሰቦች እኛ ጋር ባለው እኛ ቲክቶክ ላይ ልማዳችን ነው። ዛሬ እንሰቀላለን፣ ነገ እንወርዳለን። ዛሬ ጀግና ይባላል፣ ከሰዓት ደግሞ ተዘግዝቀን እንሰደባለን። የእኛ ጉዳይ ይደርስ። የተለያየ ዓላማ ያላቸው የተለያዩ ሰዎች በየቤቱ እየከፈቱ አሁን ጉዳዩን እንትን አለበት እንትን አለበት ላይ ነው focus ማድረግ የያዙት ማለት ነው። ዋናዋ ልጅ ላይ አይደለም። ስለዚህ እዚህ ያሉትን ሰዎች በቪዲዮ አሳያችኋለሁ እኔ ምን አይነት ችግር ላይ እንዳሉ ማለት ነው። So እነዚህን 103 ቤተሰብ ልጆች ስንት ይኖራቸዋል ብላችሁ አንዳንድ ልጅ እንኳን ቢኖረው፣ ምክንያቱም ትዳር ነው ያፋታቸው። በነገራችን ላይ ፎቶዋን እልክልሻለሁ እንዴት ጸልያ እንደምትደመም ማለት ነው። ስትጸልይ ተመስጧ ማለት ነው። በቃ።
አይ።
ሃይማኖት እኮ የላትም ሴትዮዋ።
በነገራችን ላይ እርግጠኛ ነኝ ይህን ነገር አጣርታችኋል ብዬ አስባለሁ። በስሟ ምንም አይነት ንብረት የላትም ኢትዮጵያ ላይ የሚሆን ሌሎች ሀገራት ላይ።
ቤት ነበራት አዲስ አበባ። እኔ ያለችን ሸጨዋለሁ በ40 ምናምን ሚሊዮን ብላኛለች። አዲስ አበባ ቤት ነበር።
አካውንቷ ላይ
6500 ብር ነው ያለው።
አካውንቷ ላይ ይችን ብቻ
ታግዳለች። እሷም እኮ ክስ መስርተው እኮ በፌዴራል ደረጃ ታግዳለች እኮ፣ አካውንቷ ላይ ያለው 6500።
አንቺ አለም የምትባይ ማለት ነው ፋሲካ ከእንትና ጋር ተባብራ ትመስላለች። እና ሂጂና ክሰሽኛ። አረ ራሴን ችዬ ልበድበት ተውኝ። ሀ እኔ ቆይ block ላርግሽ። ደግሞ follow አርጋኛለች። Follow ሽ ይጥፋና።
ተያት በእናትሽ ተያት፣ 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 አታርጊያት፣ block አታርጊያት።
አባቴ ሙት።
የሰው
ለምን አይተውም?
ስትጸልይ እዩዋት ጨፍና።
በሃይማኖት ተሸፍና።
በቃ ማለት ስትመሰጥ እዩዋት።
ይገርማል።
ይሄን ውሽዬ እንዴት አድርጋ እንትን እንደምትል ነው እየሰበች ነበር።
አያችኋት ጌታዋን ስታመልክ። እልክልሻለሁ።
ማመን ከባድ ነው። በሃይማኖት ተሸፍና አውቀው እኮ ነው ሃይማኖተኛ ለመምሰል የሚሞክሩት ጉዳቸውን ለመሸፈን እንዲያመቻቸው። በእውነት ግን ፋሲካ ብዙ ቀን በአካል አግኝተሻታል ታውቂያለሽ?
አረ በተሰቀለው ቤት ትመጣለች እኮ ሀቡ።
አብራችሁ በልታችኋል፣ ጠጥታችኋል።
አረ በኢየሱስም ስንቴ ቤቷ ሄጃለሁ፣ ቤቴ መታለች።
እንዴት ግን እንዲጨከነች?
እኔ እኮ እሱን እኮ ነው የምልሽ። እኔ እኮ እሱ እኮ ነው አላምን ያልኩት የቁም ህልም የሆነብኝ። በዛ ላይ ደግሞ ተስፋ ስትሰጠኝ ብታይ እኔ እና አንቺ ዓለምን እንዞራለን አለች። ዓለምን ልታዞርብኝ።
ፋሲካ እኮ አሜሪካ ልትሄድ ነበር።
አዎ ልጆች
እኔ ዓለምን እንዞራለን ብላ ቃል ገብታ
አዎ ክርስቶስን፣ ልጆቻችን ካናዳ ይማራሉ። ልጅሽም ከልጆቼ ጋር አለች። እኔና አንቺ አሜሪካ እንሄዳለን አለች። እኔማ በስመ አብ ውይ ቅስሜን ነው የሰበረችኝ አባቴ።
ውሽዬ 42,000 ነው 46,000 ድርሃሙን አሜሪካ ወይ ካናዳ እንድትወስድሽ ነው የሰጠሻት ወይስ?
ኧረ አይደለም። እንዴት እንደሆነ ታውቂያለሽ? 10,000 ድርሃም ስሰጫት እኮ 15 አድርጋ ትመልሳለች። መልሳም አባቴ ሙት መልሳም ታውቃለች እንደዛ ማለት ነው።
አስቀድማ እኮ እምነቷን እየገነባች እኮ ነው።
አዎ።
ለትልቁ።
አዎ አባቴ ሙት እንደዛ ነው። ብር ደግሞ ስትሰጥሽ ብታይ ምዥርቅ እያደረገች ይሄን ድርሃም የምትሰጥሽ። ቤቷ ስትሄጂ በልተሽም የምጠግቢ አይመስላትም። ቁጭ በይ ነው፣ ብይልኝ ነው፣ ጠጭልኝ ነው። በስመ አብ ወልድ።
ቪላ ውስጥ ነው አፓርትመንት ውስጥ የምትኖረው?
አይ አፓርትመንት ነው ቤቷ።
አይ ከሀብቷ አንጻር ቪላ ውስጥ የምትኖር መሰለች።
አይ አይደለም።
ቤት ውስጥ ሰራተኛ ነበራት ቤቷ ስትሄጂ?
ምን አልሽ?
ቤት ውስጥ ሰራተኛ ነበራት ቤቷ ስትሄጂ?
አዎ ያን ቀን ከአንድም ሁለት ሴቶች ነበሩ።
ስለዚህ ስለ እሷ ከሰራተኛዋ ምንም ነገር አልሰማሽም? Like አጭበርባሪ እንደሆነች፣ አታላይ እንደሆነች ምናምን?
አረ ውይ ውይ፣ እኔ ብታወራልኝ ራሱ እንዴት ብዬ እሰማለሁ? እንዴት አማታለሁ? ያኔ ለእኔ መልአክ ናታ።
አሁን ልጅሽ የገዛችውን ስጦታ ለአንቺ ያደረገችውን ስታይ ምን ይሰማል?
ገዛችላት ስጦታ?
አባቴ ሙት ምን ልብስ ራሱ ይሄንን እንትን የሞል ልብስ ነው ብታይ፣ እላዩ ላይ የምታይ ዋጋው 96 ብር ምን ብር ብታይ፣ ይሄንን ሁሉ ለምን ገዛኝ? ምን አይነት መልካም ሰው ነች። ልጄ ደግሞ አክስቴ ብሎ ነው ጥምጥም የሚልባት፣ እንዴት እንደሚወዳት።
ታዲያ እንደዚህ ሀብታም ሴት እንዴት ብር ትበደረኛለች? ማለት እንዴት አመንሻት? ብር
ባንክ ይኸውልሽ፣ የታክሲ company እየከፈትኩ ነው አለች ላዳ የሚባል እና ባንክ ብሩን ያዘብኝ አለች። ብዙ ብር ማስገባት ተቀማጭ እንዳለሽ ማመን አለባቸው አለች። እና ደግሞ እንትን አቡሄል ላይ እንትን እየከፈትኩ ነው ፀጉር ቤት በትልቁ አለች። እና እንደዛ ስትል ማንም ነው የሚያምናት። በጣም ታሳምናለች። በጣም በጣም ነው የምታሳምነው። መልአክ ናት መልአክ።
እንዴ የፀጉር ቤት ባለቤት ሆና ታክሲ company እየከፈተች ጥሩ ህይወት እየኖረች ለ46
አዎ።
46 ነው 42?
ስድስት።
ዮኒ ናና እስኪ ዮኒ እዚህ ያለህ አበባ ስጥ እስኪ ዮኒ፣ በህግ ደረጃ ሊያግዘን ይችላል። ዮኒ ና እዚህ ጋር።
Flower ይላክና አንቺ አካባቢ ያለ psychiatrist search አድርጌ አገናኝሻለሁ። ግን እዛ በእንግሊዝኛ እና በአረብኛ ነው። አንቺ ግን በኦንላይን ለምን ሳይኮሎጂ አማርኛ ሳይኮሎጂ ለምን አታገኝም?
ኧረ እንደዚህ psychiatrist ከፈለገ
ኧረ አረብኛም እኮ እችላለሁ።
ኧረ እዚህ ችግር የለውም።
አረብኛ ትችያለሽ?
አረብኛ እኮ እንደ ቋንቋዬ ነው የማወራው።
በቃ አረብ እኔ እዛ በአካል ሄደሽ ቢሯቸው psychiatrist እንድታናግሪ እንትን ከፈለግሽ online book አረግልሻለሁ። ከፈለግሽ ደግሞ link ኡ ልኬልሽ ራስሽ information ሽን ሞልተሽ book አድርገሽ message ይገባልሻል። በቀኑ ትሄጃለሽ። Location እና message ይልኩልሻል። WhatsApp ሄደሽ therapy ይሰጡሻል።
እሺ ወደ እሄዳለሁ።
እንደ driving ግን መውደቅ አይቻልም። እሺ በስነ ስርዓት እንትን
አረ ልቅዬ ልክ እንዳዩኝ ይቺ ተስፋ የላትም ብለው እንትን እንዳይከቱኝ አማኑኤል የአረቦች።
እዚህ ቤት ጉዳዩ ከማይመለከተው ሰው خلاص حبيبتي لا تبكي لا تبكي።
ሳቁና ምን አለባቸው? ግብር የለባቸው ታክስ ሳቁ።
ይሄ ግን እንዴት ነው ግን የሚያስችልሽ እና ምስኪ ወይኔ ጉዴ ጠንካራ ነው።
ምን ላድርግ? አረቅሳለሁ፣ ተኛለሁ። እነሰ ደግሞ ሆድ ለቀቀብኝ። በኢየሱስ ስም በየሰከንዱ ነው የሚርበኝ፣ በየሰከንዱ ይርበኛል።
Depression ነው። አይዞሽ። Still አልባነነችም ውሽዬ፣ I think still አልባነነችም፣ አልነቃችም።
አሁን እንትን የሚያዝናና ቦታ
ሀቡ 100% እርግጠኛ ነኝ እንደምትያዝ፣ 100%። ጀርባዬ እንደዛ ነው የሚለኝ። እኔ ጀርባዬ አይዋሸኝም። ትያዛለች ውሽዬ ይለኛል ጀርባዬ። ደግሞ እኔ ተስያለሁ። አቦ ትያዝ ይመስለኛል። ያ ረቢ ኢንሻአላህ።
ቀየርሽው እንደ አንቺ
እ?
እንግሊዝ ሀገር ለመሄድ ጥላ አስገባለሁ ብዬ ተስዬ አይጋጭም? እንዲ አሁን ደግሞ ትያዝ ምናምን።
ኧረ እኔ አሜሪካ ከአሁን በኋላ በነፃ እንውሰድሽ ብሎ አልፈልግም። ያቺ ሀገር ምንም እጣ ክፍሌ አይደለችም። አረ ጦሴን እኔ የትም ሀገር አልሄድም።
እንግሊዝ ነበር እንዴ ልትወስድሽ የነበረው? ካናዳ ነበር?
አይ፣ እሷ አሜሪካ ነበር ያለችው። ካናዳማ ልጆቻችን የሚማሩበት ሀገር ነው አለች።
Okay፣ ታዲያ እናንተ አሜሪካ እየኖራችሁ ልጆቻችሁ ካናዳ እንዴት
እኛ አሜሪካ የምንሄደው ኢትዮጵያን ልናስተዋውቅ ነው አለችኝ። እኔ እንደውም ሞዴል መሆን ነው የልጅነት ምን
አሜሪካ የምትባለው ሀገር ኢትዮጵያ የምትባለዋን ሀገር አታውቃትም። ኢትዮጵያ ልታስተዋውቅ
Culture ኣችንን አለች። Culture ኣችንን እና ምንድን ነው ያለችው? አቦ ሙዚየም ነው ይሄ ምን እንትኑን እቃ ይዘን እንሄዳለን አለች። ኢትዮጵያን የሚያስተዋውቅ።
Okay፣ ኤግዚቢሽን።
አዎ።
ሀገርን እና አሁን አንቺ ሞዴል ሆነች ልትሄጂ ነበር ማለት ምንድን ነው?
ኧረ ይኸው ወደ ላርጋ አስቀረችኝ። የሹ ሞዴል።
ምን አርጋ ነበር ልትወስድሽ የነበረው? ሀገር ልታስተዋውቅ ማለት እቃ ይዛችሁ ምናምን እንደ ኤግዚቢሽን ልታዘጋጁ?
አዎ፣ መስከረም 17 እኮ እንትን ኤምባሲ እንገባለን አለች።
እቺ መስከረም 17 ግን በጣም እንትን ነው። የሚኪንም መስከረም 17፣ የ57 ሚሊዮንንም መስከረም 17።
ድንገት ቢነጋገሩ ቃሉ አንድ እንዲሆን ፈልጋ ነው ሁሉንም መስከረም 17 ያለች ወይንስ ከሀገር እሷ የወጣችው በአዲስ ዓመት ማግስት? አየህ፣ መስከረም 12 ከሀገር ልትወጣ እነሱን 17 ብላ ቀጠረቻቸው ለማምለጥ እንዲመቻቸው። ግን ግማሹ ሰው ደግሞ አልወጣችም እያለ ነው።
አለች አለች።
ይህንን ሀሳብ እኮ አቡዬ እኔ ጋም ራሱ እንትን ብላኝ ነበር። ምንድን ነው መሰለሽ የምትልሽ፣ ይሄ አፄ ቴዎድሮስ የእነሱ ታሪክ እዛ ላይ ይጻፍበትና የእነሱ ታሪክ እነሱን አሁን ለ coming generation እናስተዋውቃቸዋለን ሀሳቡ ማለት ነው። እና አሜሪካ ያሉ ህጻናት ምናምን እንደ ባዛር ተዘጋጅቶ እሱን ለማስተዋወቅ እኔ አሁን በስራ ምክንያት ነበር የተገናኘ ነው። ይህንን ሀሳብ ምናምን ይሄ የሆነ ተስፋ የምትሰጥሽ ነገር የለም። በቃ እዚህም እንደዚህ እጅ ረጅም ነው፣ እዚህም እንሄዳለን፣ እንደዚህ እናደርጋለን ምናምን እና በቃ በጣም ትልቅ ተስፋ ውስጥሽ ስትከትብሽ ማለት ነው። ይህንንም ሀሳብ ለእኔም አጫውታኝ ነበር።
እንዴት መጣላት idea ው?
በጣም እኮ በጣም she's በጣም smart ነች እኮ አቡዬ፣ አልገባሽም። By the way ማንም ሰው ነው የሚያምናት። አሁን እኛ እንደዚህ እንትን ስላለን ነው እንጂ ብታገኛችሁ እንዴት ሰው ላይ trust መፍጠር እንዳለባት ታውቃለች። እንድታምኛት ምንም ታደርጋለች። በቃ እና በጣም በቃ እሷ ላይ ትልቅ እምነት ትገነባብሻለች። ከዛ በኋላ ነው እርምጃ የምትወስደው።
ወይኔ፣ ግን ይህንን ሁሉ ነገር የምታደርግበትን ጊዜ ብትሰራበት፣ ለነገሩ ያገኘችው ገንዘብ።
ይኸውልሽ ባሏ እኮ አሉ ሀቡ ደራሲ ነው አሉ። እሱ ይጽፋል አሉ፣ እሷ ትተውናለች አሉ። አባቴ ሙት። እኔ ግን አሁን ዝም ብዬ ሳስብ
ያሳቀችኝ ደግሞ የምር አርቲስት ናት። የቪዲዮን የላከ ምን ሆኜ ነው ያለችው?
ታግቼ ነው የምትለው።
ታግቼ ትልሻለች፣ ፋኖ ደብድቦኝ ትልሻለች። ለዚህ ነው የምታያይዘው። 8 ወር ሄዳ እኮ ታቸር እየረዷት።
አበገነችን እኮ ጎበዝ።
አያልቅም እማዬ ትሙት። Maybe የ مريض نفسي ታውቃላችሁ፣ በአረብኛ የአእምሮ ታማሚ ትሆናለች።
No፣ እሱ እኮ ነው አሁን
እኔ ደግሞ እኔ ደግሞ 90%
አይ፣ የሆነ case ማ ይኖርባታል እኮ by the way።
No፣ እኔ 90% እርግጠኛ መሆኑ የሚያምነኝ አጣው እንጂ ሰው አይደለችም እያልኩ ነው። ሰው አይደለችም። ራሱ በድሮ ጊዜ እኮ ሴጣንን ያየ ሰው እኮ ሴጣን እንደዚህ ቆንጆ ነው አሉ እኮ። ያው የእሷ ኮቴ ዱዳ አይደለችም፣ ኮቴ ክፍት ናት እንጂ ራሱ ሴጣን ናት እሷ።
ቆይ ልንገርሽማ ማለት ነው፣ እንትን ፋኖ አግቶ የምትለው በዱባይ ምድር ከየት መጣ ፋኖ?
አይ፣ የድሮ ነው አለ ከኢትዮጵያ ስበላቸው
4 ዓመት ቪዲዮ እኮ ነው እሱ።
ነው እንዲ? አዲስ እኮ መስሎኛል።
No፣ የ4 ዓመት ቪዲዮ እኮ ነው እሱ። በነገራችን ላይ እነዚህ ቪዲዮዎች የሚወጡት source ኦች ራሷ የቀጠራቻቸው በ fake account የምትለጥፋቸው ናቸው። እንዴ፣ እዚህ ከተበሉት እኮ የሚጻጻፍ አለ እኮ። እዚህ ካሉት ከተበሉት 57 ሚሊዮን ከተበሉት ውስጥ ለእሷ information የሚያቀብል አለ፣ ኮሚሽን የሚከፈለው አለ፣ የሚገፋፋ ሰው አለ።
ታዲያ አንቺ ግለሰብ አይደለችም። አንቺ ትልቅ ማፊያ ናት። አንቺ እኮ ትልቅ ማፊያ፣ የማፊያ ቡድን ናት እኮ።
እንዴ፣ እሱን አይደል እንዴ? አሁንም እኮ የተከሰሱ ሰዎች እኮ አሉ። እዚህ ኢትዮጵያ ውስጥ እኮ እነዚህ ሰዎች ነው ገፋፍተውን የገባ ነው፣ እነዚህም እጃቸው አለበት ተብሎ እኮ ክስ የተመሰረተባቸዋል።
ለዛ እኮ ነው ጉዳዩ በቃ ሌላ ሌላ ነው የምታያይዘው ማለት ነው።
ስለዚህ በእሷ ጉዳይ ማንንም ማመን አይቻልም። አብረው እንረዳለን እናጣራለን ምናምን ብለውም ተጠግተው information ለእሷ የሚያቀብሉ አካላት ሊኖሩ ይችላሉ። በጣም መጠንቀቅ አለብን በዚህ ጉዳይ።
አልኩሽ እኮ ሴጣን ናት፣
ማመን የለብንም።
ሴጣን ናት፣ ሰው አይደለችም። ለዛ ነው አንድ ሰው እንዴት ይሄን ሁሉ ጉድ ይሰራል? 666 ናት።
አረ ፋሲካ፣ አንቺ ባትነግሪኝ እና የ1500 ሺህ 1000 ነው 10,000 ከተሰጠ 15,000 አድርጋ ትመልሳለች ያልሽውን ነገር
እኔ በቄን
ታወራኝ ኖሮ እኮ እኔም ይሄን ተበልቻለሁ ብዬ የለም።
በቄን ለምን አትገባም ብዬው ነበር። እምቢ አለኝ። የሚያብረቀልለን ነበር።
ሰታለች ውሽዬ፣ ወርቅም ሰተሻታል እንዴ?
አዎ፣ ለምን ቤት ውስጥ አስቀምጫለሽ ብላኝ ጠራርጌ የሰጠኋት የጆሮ የሚለኛ አባቴ ሙት ይኸው ልጄን አያሳየኝ።
እስቲ ማይ።
ጠራርጌ ሰጠኋት።
ስንት ግራም ወርቅ?
ከሪም ጎልድ ነው ሁለቱም የአንገት የተላኩልኝ። የእጅ bracelet የቆየ ነበረ፣ የጆሮ ሁለት ነበረ። ሁሉንም ጠራርጌ አስቀምጭ ብዬ ሰጠኋት።
በግምት ስንት ግራም ይሆናል ኪሳራሽን ለማወቅ?
በግምት እኔ እንጃ አላቅም። የአንገት ሁለት በይ፣ የጆሮዎቹ ትናንጥ ናቸው።
የአንገቶቹ አንድ 6 6 ግራም ቢሆኑ 12 ግራም እንበል። እሺ እንትንስ የጆሮዎቹ 2 2 ግራም ቢሆኑ?
2 ግራም ይሆናሉ ብለሽ ነው? ትናንሽ ናቸው።
እኮ ታዲያ አንዱ 1 ግራም አንዱ 1 ግራም ታዲያ ከ1 ግራም
እሱን ራሴ ነኝ እኮ አስቀምጭ ብዬ ሰጠኋት።
2 2 ግራም 4 ግራም እዚህ ጋር 6 6 12 12 ወደ 20 ግራም ይሆናል ከነ bracelet ኡ ማለት ነው።
አስቀምጭ ብዬ ራሴ ነኝ የሰጠኋት።
20 ግራም ወርቅና 46,000 ድርሃም። ጦስሽ ጥንቡሳስሽ ውሰድ።
ወይ።
ያ